በህንድ ቼናይ የተወለደው ባለታሪካችን በሰሜን ካሊፎርኒያ የሚገኘው የዓለማችን የቴክኖሎጂ ፈጠራ ማዕከል ሲሊከን ቫሊ ውስጥ እጅግ ተወዳጅ የሆነ ስራ አስፈጻሚ ነው ሱንዳር ፒቼ። ይህን በወጣትነቱ የተቀላቀለውን ድርጅት ጉግል አሁን በስራ አስኪያጅነት እየመራ ነው። ሱንዳር ከማለዳ 12 ተኩል እስከ 1 ሰዓት ከመኝታው የሚነሳበት ነው። ይህ የአብዛኛዎቹ የቴክኖሎጂ ዓለም ስመጥር ሰዎች ልምድ ነው። ከማለዳ እንቅስቃሴው ሱንዳር ለየት የሚያደርገው የቴክኖሎጂ ሰው ሆኖ እስከ ዛሬም ለመረጃ ፍላጎቱ ከቴክኖሎጂው ይልቅ በአብዛኛው ጋዜጣን መምረጡ ነው። የታቀደና ቀድሞ ከተያዘ የስብሰባ እቅድ ውጪ እሺ ከማይሉት ከነ ኤለን መስክና ጄፍ ቤዞስ በተቃራኒ እየተራመደም ስብሰባ ማድረግ የሚችለው ሱንዳር በማንኛውም ሰዓት አስፈላጊውን ስብሰባ የሚያደርግ ሲሆን፣ በአጭር ጊዜ ውስጥ ለሚነሱ ችግሮች መፍትሄ መስጠቱ በአመራርነቱ ውስጥ የሚጠቀስለት ትልቁ ክህሎቱ ነው። ብዙ አድማጭ፣ ሲናገር ፍሬ ያለው ነው የሚባልለት ይህ ሰው በሰው ልጅ ታሪክ የቴክኖሎጂ ፈጠራ ውስጥ እጅግ ከፍ ያለ ስም ያለውን ጉግል አሁንም በከፍታው እንዲቀጥል አድርጎታል። ይህን ተቋም በዋና ስራ አስፈጻሚነት መምራት ከጀመረ 7 ዓመታት ሞልተውታል። ብዙዎች እንደሱ መሆንን የሚመኙለት በጠንካራው ማንነቱ የተነሳ ነው። አሁን ላይ ሱንዳር እጅግ ግዙፍ የሆኑ ፕሮጀክቶችን እየመራ ይገኛል። LaMDA AI አንዱ ነው። ይህ የ natural language processing ስራ ውጤት የሆነ ምርምር ሰዎች ከቴክኖሎጂ ጋር ያላቸው ግንኙነት የበለጠ ተወዳጅ እንዲሆን፣ ማሽንና ሰው በድምፅ ግንኙነት እንዲያደርጉ የሚያስችል ነው። ሌላው የ data አስተዳደርን አሁን ካለው አካሄድ በእጅጉ ለመቀየር የሚረዳ የዓለማችን ፈጣኑን ኮምፒውተር እውን ለማድረግ የሚካሄደው ትግል ነው። ጉግል quantum computer ለመፍጠር ባደረገው ጥረት ውስጥ የዚህ ሰው ሚና ትልቅ እንደሆነ ነው የሚነገረው። የዚህ ኮምፒውተር ሙሉ ለሙሉ ወደ ስራ መግባት በመድኃኒት፣ ፋይናንስ፣ ደህንነት ባሉ ዘርፎች ያሉ ስራዎችን የበለጠ ውጤታማ፣ ከስህተትም የጸዱ ለማድረግ ያግዛል። ከዓለማችን የስራ አስፈጻሚዎች ቁጥር አንድ ሀብታሙ ሱንዳር ከስራው መልስ በዚህ 10,000 square ጫማ ላይ ባረፈው ቤቱ ከባለቤቱና ሁለት ልጆቹ ጋር ይኖራል።
የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎችም ስላጋሩልን ምስጋናችን ከልብ ነው።